ኧረ በቃ ማዘር፣ ይኸውልዎት እኔ ራሴ እንደ ልጄ ተንከባክቤ እዛው አደርሳታለሁ። ግድ የለውም እመኑኝ። ኧረ እመኑኝ በእናትዎት። ኧረ በስ ኧረ እባክሽ እባክሽ ነይ። በቃ ማዘር በቃ በቃ ነይ እናቴ ነይ ነይ።
በቃ አደራ የልጄን ነገር
ችግር የለም። በቃ ማሚ ቻው። እንግዲህ ጎጆአችን እችን ትመስላለች።
በእውነት በጣም ታምራለች።
ቁጭ በይ፣ አረፍ በይ። እንደ ቤትሽ ነው።
እሺ እሺ ጋሼ። እኔ የምልህ ጋሼ process ኡ ግን ቶሎ የሚያልቅ ይመስላል?
የምን መጣደፍ ነው? መጀመሪያ እኮ ፓስፖርት መያዝ አለብሽ። በዛ ላይ በአሁኑ ጊዜ ደግሞ ፓስፖርት ከማግኘት ይልቅ ቪዛ ማግኘት በጣም ቀላል ነው።
ያው ያለውን ችግር ታውቃለህ። ቶሎ ሄጄ የእናቴን ሕይወት መቀየር አለብኝ።
እንዴ አይዞሽ። ይኸውልሽ አሁን እኮ ይኸውልሽ በከተማው አለ የተባለ ደላላ እጅ ላይ ነው ቁጭ ያልሽው። ስለዚህ ጉዳይ ምንም ነገር አታስቢ፣ በእኔ ጣዩ። ይልቁንስ ሻይ ወይስ ቡና?
አረ በፍጹም አሁን አይደል ጠጥተን የመጣ ነው።
ወንድ ስለሆነ ቡና መቼም መቁላት አይችልም ብለሽ አስበሽ እንዳይሆነ። ይኸውልሽ እኔ በምላሴ ብቻ አይደለም ማመስ የምችለው፣ ምርጥ ምርጥ የተባልኩ የቡና አፊ ነኝ። እመኚ።
እሺ ግን ፓስፖርቱ ምን ያህል ጊዜ ይፈጃል?
እንግዲህ ያው እንደነገርኩሽ አሁን በዚህ ጊዜ ፓስፖርት ማግኘት በጣም አስቸጋሪ ነው። ግን ደግሞ እኔ ሞላ ልክ እንደ ስሜ ሁሉም ነገር የነካሁት ሙልት የሚልልኝ ሰው ስለሆንኩኝ ይኸውልሽ እንደምንም ብዬ አስጨርስልሻለሁ። በዛ ላይ ደግሞ እኛ ምስኪን እናትሽ የሰጡኝን አደራ አልረሳም። አይዞሽ።
በጣም አመሰግናለሁኝ። እናቴ እኮ እኔንም የትም ጥለሽኝ አትሄጂም ብላ አሻፈረኝ ብላ ነበር።
እንዴ አየው አይደል እንዴ? እሱማ እኮ እኔ ቅድም ባላሳምናቸው ኖሮ እንኳን ከሀገር አይደለም ከቤት ራሱ እንድትወጪ ይፈቅዱልሽ ነበር እንዴ?
አትፍረድባት። ያው አንድ ልጁ አይደለም።
በጣም ነው የሚሳሱልሽ። ግን
እንዴት ብቻዋን ጥለሻት ለመሰደድ ወሰንሽ ልትለኝ ነው አይደለም?
አዎ።
ያለብህን ዕዳ ለመክፈል ከዚህ ሌላ ምንም አማራጭ ስለሌለኝ ነው።
የምን ዕዳ?
ነፍሱን ይማረውና አባቴ በታመመ ሰዓት እናቴ መሬቱን አስይዛ ነበር ያሳከመችው። አሁን ደግሞ ግዴታ እሱም ገንዘብ ለመክፈል እኔ ሄጄ መስራት አለብኝ።
በጣም አዝናለሁ ብርቱካን።
ምን ዋጋ አለው? እንደዛም ሆኖ አባቴ ሳይተርፍልን ቀረ።
ግን ቆይ ያልገባኝ ገንዘቡን ያበደራችሁ ሰው አንቺ ውጪ ሰርተሽ እስከምትመልሽለት ድረስ ይታገሳችኋል ማለት ነው?
አጎቴ እኮ ነው።
ምን? አልገባኝም።
እናቴ ገንዘቡን የተበደረችው ከአባቴ ወንድም ነበረ። ገንዘቡን አበድረኝ ስትለው ካለምንም ማስያዣ አላበድርሽም ማለት። ምንም አማራጭ ስላልነበራት መሬቱን አስይዛ ተበደረች።
ወይ ጊዜ! በቃ እንደዚህ ወንድም ወንድሙ ላይ የሚጨካከንበት ምን አይነት ጊዜ ነው በእናትሽ? ቆይ ግን ታዲያ አሁን ማን ነው መሬቱን የሚያርሰው?
ያው ገንዘቡ ተከፍሎ እስከሚያልቅ ድረስ አጎቴ ነው እያረሰ የሚጠቀምበት። ለአመት የሚሆን ቀለብ ይሰጣታል። ተው እስኪ የእኛ ቤት ጉድ ለሰሚው ግራ ነው።
አይዞሽ አይዞሽ፣ ይህም ጊዜ ያልፍና ነበር ይባላል። እሺ?
አሄሄ ይህም ጊዜ አልፎ ነበር ይባላል ብለህ ነው።
ለማንኛውም ከመንገድ ላይ ስለመጣሽ ወይ ወደ ውስጥ ገብተሽ አረፍ በይ።
ማለቴ process ኡ እስከሚያልቅ ድረስ እዚህ ነው የምሆነው?
እንዴ፣ ይሄ ደግሞ ቆይ ምን ችግር አለው ነው ወይስ ሌላ አማራጭ አለሽ?
አረ ሌላ አማራጭማ የለኝም። ያው አንተ እንዳላስቸግር ብዬ ነው እንጂ።
እኔ ምንም አታስቸግርኝም። ደግሞ እንደ ባዳ አትይኝ። ምንም ቢሆን የእኛ ምስኪን እናትሽ አደራ እኮ አለብኝ።
እሺ ጋሼ፣ እሺ፣ በጣም አመሰግናለሁ።
ኧረ በእናትሽ እንደው ይሄንን ጋሼ የምትይውን ነገር ተይው በእናትሽ። የምር ያራቅሽኝ ነው የሚመስለኝ።
እሺ፣ ያው እኮ ልማድ ሆኖብኝ እኮ ነው።
አይ ይሄ ልማድ ምናምን የምትይውን ነገር ያው ቀስ ብለሽ ትተይዋለሽ። እንግዲህ አንዳንድ ጊዜ እንደዚህ ወጣ ብሎ መዝናናት ያስፈልጋል ብዬ እኮ ነው።
እኔ ግን በጣም እያስቸገርኩ እንዳለ እየተሰማኝ ነው።
አንቺ ሁለተኛ እንደዚህ ስትይ እንዳልሰማሽ።
ይልቁንስ medical መቼ ነው የማደርገው?
ያው እስካሁን ፓስፖርቱ አልነበር የያዘን። አሁን ፓስፖርቱን ስለጨረስን ነገም ቢሆን እኮ መመርመር ትችያለሽ።
የምር ነው?
አዎ። እኔ የምልሽ ቆይ ግን እስከ ዛሬ ድረስ እንዴት አላገባሽም?
አንተ እንዴት አላገባም እስካሁን ድረስ?
ምናልባት ከተማ ውስጥ ለእኔ የምትሆን ሴት አጥቼ ልበልሽ?
የኔንም በቃ እንደዛው አስበው።
ግን ክፍለ ሀገር የምር እጮኛ ምናምን አልነበረሽም?
ኧረ እኔ ወንድ ቀርቤ አላውቅም።
እና ቆይ ሳትቀርቢ እንዴት የሚሆንሽን ወንድ ልታገኚ ትችያለሽ?
ቆይ ግን medical ኡን ከተመረመርኩ በኋላ ቪዛው ብዙ ይቆያል እንዴ?
አይ አንቺ ወሬውን አስቀየርሽው ማለት ነው።
ሞላ፣ እኔ እናቴ ደስታ ተመልሶ ሳላይ የራሴን ህይወት መጀመር አልፈልግም።
አታስቢ፣ ሁሉም ነገር ጥሩ ሆኖ ይስተካከላል። እሺ?
ስልክ እየጠራ ነው።
አየሽ፣ የደላላ ስልክና እናቱ ገበያ የሄደችበት ሕፃን እንዲቹ ሲጮሁ ነው የሚውሉት፣ አያቆሙም ሲባል ሰምተሽ አታውቂም?
አንሳው እንጂ።
አይደብርሽም?
ኧረ ምን ሆነ ነው? ስራ አይደል እንዴ?
ከደበረሽ ግን አለማንሳት ይችላል። ወዬ ወዬ ወዬ፣ አለን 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 አለቃ፣ 500 ካሬ አለ አለ አለ። አዎ፣ ግን ያው ቦታው ግንባር ቦታ ላይ ስለሆነ ትንሽ ወደድ ትላለች። አረ በጣም ጥሩ። በቃ ነገ ቢሮ ብቅ በልና እናወራለን። እሺ እሺ እሺ፣ ችግር የለም። እሺ ሰላም። እና ምን ላይ ነበረን?
እኔ የምልህ እዛ ከሄድኩ በኋላ ጥሩ ቤት ይገኘውን እንዴ? ማለቴ አንዳንድ የምንሰማው ነገር ጥሩ ስላልሆነ ብዬ ነው።
አይዞሽ፣ አታስቢ። ሁሉንም ነገር በእኔ ጣዪው። እሺ? እኔ የምልሽ ታዲያ ከዚች ነገር አትሞክሪም እንዴ?
ኧረ እኔ በፍጹም ቀምሼ አላውቅም። ይልቁንስ በጊዜ ቤት ልግባና እራት እንስራ።
ምን ችግር አለ? እራት እኮ እዚሁ አዘን መብላት እንችላለን። ቆንጆ እራት አላቸው።
ኧረ ይሄማ አይሆንም። ባይሆን ጊዜ ሲመጣ እኔ ራሴ ጋብዛለኝ። አሁን ግን ተነስ እንሂድ። ተነስ እንውጣ።
የሚገርም የሚገርም እራት ነበረ።
ወደድከው?
ወደድከው? ይሄው አትይኝም እንዴ? እስከ መጨረሻው እኮ ነው ያጣጣምኩት። ቡርቴ፣ ብቻ ልክ እንደ ስምሽ ጣፋጭ ሆነሽ ነው ያገኘሁሽ።
እናቴ በጣም ናፍቀኛለች።
ቆይ በየቀኑ በስልክ እያገኘሻቸው አይደል እንዴ?
እሺ ቪዛው ምን ያህል ጊዜ ይቆያል? ማለቴ የሚቆይ ከሆነ አንድ አይቻት ልምጣ።
እሱን አላውቅም፣ እንደ እድልሽ ነው። ሊፈጥንም ይችላል ሊዘገይም ይችላል። እንዴ በነገራችን ላይ ለእናትሽ እኮ የተወሰነ ሳንቲም ልኬላቸዋለሁ።
ምን እያደረክ ነው ሞላ? አሁን አሁን ግን ነገሩ ሁሉ ከአእምሮዬ በላይ እየሆነብኝ ነው።
እንደው ለአንዳንድ ነገሮች ይሆናቸዋል ብዬ ነበር የላኩላቸው፣ ግን ከእሳቸው ምርቃት አንጻር ሳንቲሙ ምንም ምንም ነው።
አንተ ግን በጣም ጥሩ ሰው ነህ።
ሌላስ?
ሌላ ምን?
እንግዲህ ይሄ ደግሞ ለአንቺ የገዛሁልሽ ነው። ሽቶም አለሽ። እንግዲህ ለአንቺ የገዛኋቸው ናቸው። ወጣ ስትይ ታረጊያቸዋለሽ፣ ትዘንጭባቸዋለሽ ብዬ ነው። ሲሙን ደግሞ ነገ እናወጣና ስልክሽን ትከፍቸዋለሽ። እሺ? ወይ እ እ እ መሪው አልዞረ አለ አለ። እሺ በቃ ነገ ቢሮ ብቅ በልና እናወራለና። አዎ አይሻልም? እሺ እሺ። ቡርቴ።
ወይ።
እስኪ ስለ እኔ ምን ይሰማሻል?
ማለት አልገባኝም።
በቃ ይኸውልሽ ስለ አንቺ ሳስብ የሆነ ስሜት ወደ ውስጤ እንደገባ ይሰማኛል።
ማለት ምን አይነት ስሜት?
አለ አይደል? የሆነ የፍቅር ስሜት።
ሞላ፣
አውቃለሁ በዚህ ሰዓት እንደዚህ አይነት ነገር መናገር እንደሌለብኝ ይገባኛል። ግን ምን ላድርግ፣ በድንገት ውስጤ ገብተሽ ሲጨነቅብኝ ምን ላድርግ? በቃ ተነፈስኩት።
በእርግጥ አንተ በጣም መልካም ሰው ነህ።
ስኬታማም ነኝ። በዛ ላይ ከቤተሰቦቼ የወረስኩት ይህን የመሰለ ቤት አለኝ። ቆንጆ የሆነ ገቢም አለኝ።
እባክህ ሞላ፣
የእናትሽ ጉዳይ እንደሚያስጨንቅሽ እኮ አውቃለሁ። ግን እኮ እናትሽን እዚህ አምጥተን ማኖርም እንችላለን።
ኧረ እባክህ ሞላ፣ እባክህ።
ይኸውልሽ ቡርቴ፣ ፍላጎትሽ ወደ ውጭ መሄድ ከሆነ አልከለክልሽም። እኔ ፍላጎትሽን መደገፍ እንጂ መገደብ አልችልም። ይገባኛል።
በጣም አዝናለሁ ሞላ። ይሄን ማድረግ አልችልም። በፍጹም ይሄን ማድረግ አልችልም።
እባክሽን እሺ በይኝ ቡርቴ፣ እባክሽ።
ሞላ፣ አልችልም። በእውነት ይሄን ማድረግ አልችልም።
እባክሽ ቡርቴ፣ ቡርቴ፣ እባክሽ እናውራ ቡርቴ። ቡርቴ እባክሽ አንድ ጊዜ እናውራ። ሞላ ምን እየሆንክ ነው?
እንዴ ሞላ፣ እዚህ ምን እያረክ ነው?
ውይ አስደነግጥኩሽ እንዴ? አስደነግጥኩሽ ማለቴ በጠዋት ልወጣ ስለሆነ በሩን፣ አዎ በሩን ዝጊው ለማለት ፈልጌ ነው። ላስደነግጥሽ አልነበረም። በጣም ይቅርታ እሺ። ምናልባት ምሳ ሰዓት ግን እመጣለሁ። እሺ በቃ በሩን ዝጊው። እንዴት ነሽ?
አሪፍ ሰዓት ላይ ነው የመጣው። ምሳ አዘጋጅቻለሁ። ምሳ እንብላ።
በቃ እኔ አልበላም። ከፈለግሽ አንቺ መብላት ትችያለሽ።
ተቀየመኝ ነው አይደል?
አልቀየምሽም፣ አንቺ ልክ ነሽ። ግን ቡርቴ፣ የእናትሽ ዕዳ ስንት ነው?
ለምን ጠየቀኝ?
አይ እንዲሁ ዝም ብዬ ለማወቅ ፈልጌ ነው።
ምን ነው የተፈጠረ ችግር አለ እንዴ?
ይኸውልሽ ቡርቴ፣ በደንብ ስሚኝ። በቃ ቪዛሽ ቶሎ አይመጣም።
ማለቴ ለምን?
አንቺ ልትሄጂበት የነበረው ሀገር ላልተወሰነ ጊዜ በረራቸውን አቋርጠዋል።
እሺ ሌላ ሀገር ቀይሬ መሄድ አልችልም እንዴ?
ሁሉም አረብ ሀገራቶች ናቸው ዝግ ያደረጉት። እርግጥ ሌላ መንገድ ሞክርልኝ ካልሽኝ ልሞክርልሽ እችላለሁ። ማለት በሊቢያ ምናምን። ግን ደግሞ እሱ ጥሩ አይደለም እንደምታውቂው።
ቆይ እሺ እኔ ቆይ ምን አይነት እድለቢስ ሴት ነኝ?
አንዱ በር እኮ ነው የተዘጋብሽ። ሌላኛው በር አሁንም ድረስ ቢሆን ክፍት ነው።
ሞላ እባክህን።
እመኚኝ እንዴ፣ እኔ እኮ በውለታዬ እያሰርኩሽ አይደለም።
መጀመሪያም ክፉ ሰው እንዳልሆንኩ አውቃለሁኝ።
አታውቂም፣ በፍጹም። ብታውቂማ ኖሮ ፍቅሬን ያለማንገራገር ትቀበይው ነበር።
ያላሰብኩት ነገር ሆኖብኝ እኮ ነው።
ስላላሰብኩት እንዴ፣ ማንም ሰው እኮ ባሰበው መንገድ ተጉዞ አያውቅም። ይኸውልሽ ህይወት የራሷ አቅጣጫ አላት። ሰው በፈለገው መንገድ ሳይሆን ህይወት በመራችው አቅጣጫ ብቻ ነው መጓዝ የሚችለው። ይሄ ደግሞ ተፈጥሮ ነው። ከተፈጥሮ ጋር መታገል አያስፈልግም።
አንተ ሰውዬ ግን ከድለላው ይልቅ ፍልስፍና ሳያዋጣ አይቀርም።
አየሽ፣ እሱንም ቢሆን ፊት ለፊት ካገኘሁት እንደምንም ብለን የሆነች ቤት እናከራየዋለን። እሺ? ቡርቴ።
ወይ።
ሳቅሽ ግን ልብን ሰርስሮ እንደሚገባ ታውቂያለሽ?
ወይ አላውቅም።
እስኪ ዛሬ እኔን ደስ እንዲለኝ ወይናችንን እየጠጣን የልባችንን እናውራ።
ግን እኮ ምንም መጠጥ ጠጥቼ እኮ አላውቅም።
አውቃለሁ፣ እሱም አውቃለሁ እኮ። ደግሞ እኮ ወይን የሴቶች መጠጥ ነው። እመኝ። ምን ነው ከኔ ጋር እንዴ የምጠጪው? አታምኚኝም?
እሺ በቃ ደስ እንዳለ። ሙሉዬ፣ በመልካምነት አሸነፍከኝ ማለት ነው አይደል?
እኔም እኮ ተሸንፌልሻለሁ የኔ ጣፋጭ። አሁን ገብተን አረፍ እንበል የኔ ውድ። አይዞሽ አይዞሽ አይዞሽ።
ቆይ ግን አሁን ምንድን ነው የሚባለው?
አረብ ሀገር ልትሄድ ብላ በሚወስዳት ደላላ በፍቅር የወደቀችው ኮረዳ ትባያለሽ።
እውነቴን እኮ ነው። አሁን እማዬ ብትሰማ በጣም የምታዝንብኝ ነው የሚመስለኝ።
እንዴ ለምን ያዝኑብሻል? እኔ መጥፎ ሰው ነኝ እንዴ?
አስበኸዋል? ውጪ ምናምን እንኳን እሺ ይቅር፣ ቢያንስ እንኳን ሽማግሌ ሳይላክ ቤት ዘው ብዬ ስገባ።
ታዲያ ምን ችግር አለ? አሁንም ቢሆን እኮ መላክ እንችላለን።
ኧረ እባክህ ክብሬን ከወሰድክ በኋላ።
እንዴ አትቆጭኛ። ካልፈለግሽ እኮ አሁንም ቢሆን መመለስ እችላለሁ።
ኧረ እባክህ ደፋር። እሺ
የምሬን እኮ ነው።
ወደ ልትሄድ ነው?
ቆይ የማደርገውንና የምሄድበትን ግዴታ አንቺ ማወቅ አለብሽ።
ምንድን ነው እነዚህ ባንድ የቀያየረ ነገር?
እፍ በእናትሽ ጭቅጭቅ አልፈልግም።
እሺ መቼ ነው እናቴ ጋር የምንሄደው?
እንዴ አንቺ ሂጂ እንጂ እኔ ቆይ ምን ቤት ነኝና ነው እናትሽ ጋር የምሄደው?
እንዴ ሽማግሌ ልካለሁ ብለህ ስትነግረኝ አልነበር እንዴ? ቆይ ያ ሁሉ ፍቅር የት ሄደ?
ኧረ የት ሄደ? ፈልጊዋ። ቆይ እኔ ምን አቅልሻለሁ?
ወይኔ ብርቱካን አታለልከኝ ማለት ነው አይደለ?
ከዚህ በኋላ እዚህ ቤት መቆየት ያለብሽ አይመስለኝም።
እንደ ሸንኮራ መጠ ከጨረስከኝ በኋላ አውጥተህ ልጥለኝ ነው አይደለ?
ሸንኮራ ጣዕሙ ካለቀ በኋላ እንደሚጣል ማወቅሽ በራሱ አንድ ነገር ነው።
ሲጀመር ጥፋተኛ እኔ ራሴ ነኝ። እሺ ቢያንስ እንኳን process ኡን ጨርስና በቃ እኔ ልሂድ።
አየሽ፣ አሁን ስለ ስራ ስናወራ በጣም ደስ ይለኛል።
ደግነቱ ለእናቴ ምንም አልነገርኳት።
እናቱ አሁንም ወደ እናትሽ ብትመለሽ የሚሻል ይመስለኛል።
ቆይ ምን እያልክ ነው? የውጭ ጉዞዬስ? እሺ
እና ቪዛው ካልመጣልሽ እኔ ቪዛ ልሁንልሽ?
ቆይ እሺ ያ ሁሉ የከፈልኩት ገንዘብስ?
ያ ሁላ ያረኩልሽ ነገርስ? ትሰሚኛለሽ? እኔ እንደውም ጨካኝ አለመሆኔ ነው እንጂ እዚህ ቤት የተቀመጥሽበትን ጊዜ ሁሉ ቆጥሬ ኪራይ መቀበል ነበረብኝ።
በጣም ጨካኝ ነህ። እሺ በጣም አረመኔ ነህ። ቆይ እሺ ለምንድን ነው ከህይወቴ እንደዚህ ምስቅልቅል ነው ያወጣው?
አሁን ስድቡን ከጨረሽ ሚስቴ እየመጣች ስለሆነ ቤቱን ለቀሽልኝ ትወጫለሽ።
እሺ የኔስ ይቅር። ቆይ እንዴት የእናቴን አደራ ቆይ ትበላለህ?
ይኸው ባለቤቴ መጣችልሽ። ትሰሚኛለሽ? ቦጫጭቃ ቦጫጭቃ ነው እሺ የምገልሽ። እኔ የለሁበትም።
ትግደለኛ ትግደለኝ። ሲጀመር ከዚህ በኋላ በቀላሉ መላቀቅ እንዳይመስልህ እሺ። ሲቀጥል ደግሞ ከዚህ በኋላ የኔት በቃ ባዶ ነች። ወይኔ ብርቱካን።
እንግዲህ surprise ብለናል። ይኸውልሽ ደግሞ እያንዳንዷ ነገር ተቀርጻለሽ። እንግዲህ ያው ማሚ ጋ ልክ ያለው ሽማግሌዎቹን እሳቸውም እሺ ብለውኛል። የቤቱን ዕዳ ተከፍሏል። አሁን የቀረው አንድ ነገር ታገቢኛለሽ?
አትረባም።
አሁን ብሞትም አይቆጨኝም።
ማሚ በጣም አመሰግናለሁ። ደግሞ ሰው ካሰበው ይልቅ አምላክ ያሰበው ይበልጣል። ደግሞ ሀገራችንስ ላይ ሆነን ከሰራን መለወጥ እንችል የለ፣ መቀየር እንችል የለ።
እውነት ነው።
ከዚህ በኋላ ባሌም አባቴም አንተ ነህ። ማሚ አባቴ አልሞተም። እሺ። የማየውን ነገር በፍጹም ማመን እያቃተኝ ነው። እናቴ ከዛ ሀዘን ወጣ ይሄንን ሳቋን በማየቴ በጣም እድለኛ ነኝ። ለካ ሁሉም ደላላ አንድ አይደለም። ምን አለ አባቴ በህይወት ኖሮ ይሄንን ባየልኝ። አሁን ግን የምፈልገውን ሁሉ ሞላ ከሀገሬ ሳልወጣ ደስታዬና ፍላጎቴን አሳክቶልኛል።
እናቴም ከዚህ በኋላ መሬቷን እያረሰች እኔም ደግሞ ከጎኗ ሆኜ ቀሪ ዘመኗን በደስታ ትኖራለች። ኡፍ ተመስገን አምላኬ። እንደኔ ተጨንቀው ከሀገር ለመውጣት የሚንከራተቱ እህቶቼን እግዚአብሔር ሆይ አንተ በምህረት እርዳቸው።
ውድ የሀሞና ቤተሰቦች፣ ስላያችሁን subscribe፣ like፣ comment ስላደረጋችሁን እጅግ አድርገን እናመሰግናለን። በተጨማሪ ሀሞና የዩቲዩብ ቻናል ወደፊት አጫጭርና የሙሉ ጊዜ ፊልሞችን ይዞ ወደ እናንተ ይመጣል። ከሀሞና ጋር መስራት ለምትፈልጉ፣ በቤታችሁ እምቅ ችሎታችሁን ይዛችሁ እድሉን ላላገኛችሁ ሀሞና የዩቲዩብ ቻናል በሩን ክፍት አድርጎ ይጠብቃችኋል። ከታች ባለው ስልክ ቁጥር በመደወል ስቱዲዮአችን ድረስ በመምጣት audition በመውሰድ ከኛ ጋር መስራት ይችላሉ። ሀሞና የዩቲዩብ ቻናልን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።